02 ቀበሌ ሴፍትኔት ለ3 ዓመት ያክል ተጠቃሚ ነበርኩኝ። አሁን ያው ወደ አዲሱ ሽግግር እያደረግን ነው። እንደ ግል በህይወታችን ላይ ብዙ ለውጥ አለው ሴፍትኔት። ምክንያቱም ምንድነው ለውጡ ስንል አንድ የስነ ልቦናና የስራ ፍላጎትህ ማለት በዛ በፊት ቢያንስ እኔ እንኳን ባልሆን በሱስ ላይ በምናምን ላይ የነበሩ ልጆች ታቅፈው እነዛ አንድ የስነ ልቦና ግንባታ ትምህርት አለው። ወደ ስራ ደግሞ እንድትገባ ማለት ስራ እንድታቅ ያደርጋል። ስራ ቢያንስ ስራ እንድታቅ የስራ ልምድ ይሰጥሃል ቢያንስ እንኳን። በዛ ላይ ደግሞ ያው የወርሃዊ ደሞዝም አለን። ደሞዙም ያው ቢያንስም እንኳን ቆንጆ ነው ማለት ያው ድጎማ ነው። አንተ የቀን ስራህን ትሰራለህ። ይሄኛው ያው እንደ ተጨማሪ ነው ድጋፉ ማለት ነው። እንደ ተጨማሪ ስለሆነ ጥሩ ጋራንትም ነበረው። ያው በጋራንቱ ያው የምንሰራ ልጆች ያው እየሰራንበት ነው። እንግዲህ ሁሉ ሰው ይሳካለታል ማለት አይቻልም። ማለት ግማሹ ይሳካለታል፣ ግማሹ ጠንክሮ የሰራ በዚህ በተቋሙ ትምህርት የሄደና በዚህ ላይ የሄደ ጠንክሮ የሰራ ሰው ያው ይለወጣል። የማይሰራም የማይለወጥም ያለ የተለወጥም ልጆች አሉ። እኔ አሁን ያው ጥሩ ደረጃ ላይ እገኛለሁ ማለት ከተለያዩ ከሱሳሱስም ሆነ ከማንኛውም ከአቅም ግንባታውም ሆነ የስራ ልምድ የምናየው አሁኑ አንድ አለን። በፊት ብዙ ነገሮችን ስናባክን ነበር። አሁን ግን ገንዘብ እንዴት እንደሚገኝና እንዴት መስራት እንዳለብን አስተምሮናል ሴፍትኔት እንደግል። ስለዚህ እንደ ሸዋሮቢትም ከተማ ጥሩ ነው ብዬ ነው የምገምተው። አሰራር አይተው ይሄ በቃ ይሄማ ያንሳል ብለው ማለት ነው ከዛፍ አተካከል ጀምሮ ከመንገድ ዳሮች ዛፍ አተካከል ጀምሮ የተሻለ ስራ እንዲሰሩ ነው አሁን የምጠብቀው። የተሻለ ከኛ አይተው ማለት ነው። በቃ በጽዳትም ሁኔታ ከማንኛውም በቃ መንገድ ምክንያቱም የሚጠቅመው ይሄ ለሀገር።
ምግብ ቤት 7 አመት፣ 4 አመት ምንም አይነት ነገር የለኝም። ዝም ብዬ መስራት፣ ሁለት ልጆች አሉኝ፣ እነሱ መስጠት የፍላጎታቸው ዝም ብዬ እንደዚህ ነበረ። ሴፍቲነት ካስተማረንና 21 መርሆች አሉ። እሱም ከጀመርን ጀምሮ እቆጥባለሁ፣ እሰራለሁ። ከምንም በላይ ግን ትምህርቱ ነው የጠቀመኝ። ለምን ሴፍቲነት ላይ እኔ ትምህርቱ ነው የጠቀመኝ። ማህበራዊ ኑሮ እንኖራለን፣ እቁብ አለን። አንድ ሰው የሆነ ከወለደ ከሞተ ከድራቸው ፊት እንቀድምላቸዋለን ባለችን ስጦታ በጉልበትም ሆነ። ሴፍቲነት በጣም አሪፍ ነው ለእኛ ማለት ነው። አብሶ ለእኔ ህይወቴን የቀየርኩበት የምቆጥብበት ጸደይ እቆጥባለሁ። እንደ ድሮ አልነበርኩም። አሁን 3 አመት ልዩነት አለኝ። አካውንትም አለኝ። አሁን ልጆቼ ምን ይደርሳሉ የምልበት ነገር በግል ነው የማስተምረው ልጆቼ። ሴፍቲነት ለእኔ ጥሩ ነው፣ መልካም ነው። ሱጢ ላይ ትንሽ ብዙ ፈተናዎች አሳልፈናል። ቆሻሻ ደጃችን ላይ ጣላችሁ፣ እነዚህ ቆሻሻዎች መጡ ምናምን ብዙ life አሳልፈናል። አሁን ለሚመጡት ግን ያ አይካሄድም።
እኔ ወደዚህ ፕሮግራም መካተቴ ማለት ነው በጣም በጸጋ ተቀብዬው እልል ብዬ ነው የገባሁበት። ለምን ምንም የለኝም። ሴት ልጅ አስተማሪ ነኝ። ዩኒቨርሲቲ አንድ ልጅ አለችኝ፣ አንድ ወንድ ልጅ ደግሞ አለኝ። በቃ ዘንድሮ አላስተምራትም፣ አቅም አንሶኛል፣ ይቅርብኝ ሁሉ ብዬ ማስተማሬን ሁሉ ላቆም ነበረ። ግን ይሄ እዚህ ሴፍቲኔት ውስጥ ተጠቃሚ ሲሆን ደስ አለኝ። በቃ ቢያንስ አንድ ትውልድ መቅረጽ ቻልኩ ማለት ነው። ለነገ ይቺ ሀገር ተረካቢ ናት ይቺ ልጅ፣ ይቺን የሴፍቲኔት ብር ተጠቅሜ አስተምራታለሁ ማለት ነው። ሁለተኛ ነገር እንደገና ደግሞ ኑሮን በአግባቡ እንድትመራው የሚሰጠው ትምህርት ሲያደርጉት የነበረው ነገር በቅርብ ርቀት ሆኜ አያቸው ነበረ። ትምህርት ሲሰጡ ማለት ነው። በባለሙያ መጥቶ ሲደገፉ ሲያስተምሯቸው፣ ገበያ ላይ አብረው ገብተው የሚገዙትን እንስሳት ሁሉ ዋጋ እያጣሩ ይሄን እንደዚህ ብታደርጉ ይሄን እንዲህ ብታብለው ብለው በሚያስተምሯቸው ሰዓት የመንፈስ ቅናት ያድርብኝ ነበር። እኔም እዚህ ውስጥ ገብቼ እንደዚህ ይረዳ ይሆን የሚል ነገር መንፈሳዊ ቅናት ነበረብኝ ከሚገርማችሁ ማለት ነው። እና መንግስት ይህን ነገር ማስተካከሉና አሁን ደግሞ የዓለም ባንክ ነው ምንድነው ድጋፉን አቁሞ በመንግስት ራሱ መታቀፉ እልህ ውስጥ እንድገባ አድርጎኛል። ሁሌ እኛን ተረጂ አድርገው እኛ መስራት እንደማንችል አድርገው ያስቡ የነበሩትን ኃይሎች ከመንግስት ጎን ቆመን ትርፋማ ሆነን ማሳየት እፈልጋለሁ በግልጸኝነት ማለት ነው። እና ይህንን ፕሮግራም ስፈልገውም ነበር፣ እንደፈለኩትም አግኝቼዋለሁ። ነገ ደግሞ ችግሬን እቀርፍበታለሁ ብዬ ነው የማስበው።